ያደጉ ናቸው እኮ የሚያጨሱት እንትን የምለው። ልጁ እኮ እኔ ስደት ላይም ቢሆን እኔ ከቤተሰብ ጋር እኮ ነው ያደገው።
ሆኖ ወዶም ሆነ ሳይወድ በጣም ብዙ ነገር እየገቡ ነው ያለው ሰው።
ህዝብ እኮ ነው እያሰራ፣ ሴቱም እኮ እግሯ ላይ እጇ ላይ
የሚያሰሩት ነገር ትርጉሙ ነው እንጂ አንዳንዴ
እንደ አይገባም።
ሰውን እያስመሰለ ነው ያለው ታውቂያለሽ። ቆይ በቃ እንግዲህ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? የሳሚዮ ቤተሰቦች ዛሬም በሳሚዮ ድጋሚ ተገኝተናል። ስጪውና ነይ ቶሎ እሺ። እና ቤተሰቦቻችን እንትን ነው ያው ለምትሰጡት አስተያየት ማለት ለምትሰጡን ምክር ምናምን እጅግ በጣም አድርገን እናመሰግናለን። የአንዳንዶቻችሁ ለምንድን ነው እሱ ለህግ የማትናገሩት? ያው ተደጋጋሚ ጥያቄ ነው። አንዳንድ ጊዜ ህግ እስኪደርስ ድረስ ምናልባት ልጁ ላይ ጥቃት ሊደርስ ይችላል ብለን ስላሰብን ነው እኛም። እና ደግሞ አስቡት እስቲ አሁንስ የት እንዳለ አይታወቅም፣ ልጁ location ኑ አይታወቅም፣ ምኑ አይታወቅም እና አይታወቅም። ያው ምናልባት ልጁ ላይ አንድ እርምጃ ከወሰደበት በኋላ ይሄ ሰውዬ በንዴት ልጁ ላይ አንድ እርምጃ ከወሰደበት በኋላ ምናልባት ሊያዝ ይችላል። ግን እኛ ከሞተ በኋላ ምን ያደርግልናል? እሱ ተያዘ አልተያዘ እና ቀድሞውኑ መደራደር ባለብን መንገድ ነው መደራደር ያለብን እንጂ ዝም ብለን በስሜታዊነት ካደረግነው ነገሮችን ሊበለሻሹብን ይችላሉ ማለት ነው። እና አይታችኋል እንዴት እየቀጠቀጠ ቪዲዮ ላይ አይታችሁታል። እና ይሄ ነገር ደግሞ መቀጠል የለበትም። በተቻለ መጠን ከልጁ ጋር መግባባት መቻል አለብን። ከዛ በፊት ግን ዛሬ አንድ ነገር እንግዲህ አስበን የመጣ ነው። አንድ ነገር ነው አስበን የመጣ ነው። በእርግጥ አሁን አንቺም የሚያስጨንቅሽ ነገር ምናምን አያስፈልግም ነበር በዚህን ሰዓት እውነት ለመናገር ግን ደግሞ ያው አሁን ተቀራርበናል። እኛ እንደ ቤተሰብ ነው፣ የእነሱ ጭንቀት የእኛም ጭንቀት ነው እና ስላለንበት እኛ የሆነ ነገር ብንሆን ነገ የሚደርሱልን እነሱ ናቸው። እነሱ ደግሞ የሆነ ነገር ቢሆኑ መድረስ ያለብን እኛ ስለሆንን ነው ዛሬ ላይ ከእነሱ ጋር አንዳንድ ነገሮችን ለማድረግ እየሞከርን ያለ ነው። በእውነትም ሳሚ ተሳሳተ እንጂ በጣም ጥሩ ልጅ እንደሆነ ያው ሁላችሁም ታውቃላችሁ ቤተሰቦቹ። እና እኔ አንድ ያው ነግሬሻለሁ፣ ሳወራሽም ነበር፣ አሁንም መናገር ስላለብኝ ነው። አንድ ነገር ተጠራጠርኩኝ። ሳሚ የተያዘበት ምክንያት ይሄ ላይሆን ይችላል፣ ሌላ ነገር ሊሆን ይችላል። ያን ደግሞ ያልኩት ከምን እንደሆን ታውቂያለሽ? ከ comment ላይ ተነስቼ ነው። የሆነ አዎ ሀሳብ ሲሰጡኝ መጀመሪያ እንደ ቀላል ዝም ብዬ አለፍኩት comment ኡ ማለት ነው። ሁለተኛ ግን በደንብ እንዳስተውል አደረገኝ ማለት ነው። ዘመኑ ከፍቷል ታውቂያለሽ፣ ያለነው የመጨረሻው ዘመን ላይ ነው። በመጽሐፍ ቅዱስ ይሄ በቃ የመጨረሻው የሚባል ዘመን ላይ ነው። ትንቢቶች እየተፈጸሙ ብዙ ነገሮች እየሆኑ ነው ያሉት እና ይሄ ነገር ምናልባት ከመናፍስት ጋር ወይ ከሌላ ነገር ጋር የተያያዘ ነው ወይ የሚለውን ነገር ማጣራት ፈለግኩኝ። ስለዚህ አይደለም እሷን ከማግኘታችን በፊት፣ ሰውየውን ከማግኘታችን በፊት ወይም ገኒ ተስማምታለች ታውቂያለሽ፣ እሱን ከማግኘታችን በፊት ምናልባት ስናገኝ ደግሞ እኛም እንዳንበላ እኛም እንዳንበከል በጣም ሌላ ነገር ሊኖር ይችላል። አታውቂውም አንቺ። ዛሬ ላይ መንገድ ላይ እንዲያለፉ የሆነ ነገር በመርፌ ወቅተውሽ ሄደው በኋላ ራስሽን የሆነ ካንሰር ምናምን ልታገኝ ትችያለሽ። እኛ ደግሞ ልናገኝ የምንሄደው ልጃችንን ያገተውን ሰው ነው ልናገኝ የምንሄደው እንጂ ወዳጃችንን ጓደኛችንን አይደለም። ከመሄዳችን በፊት ግን ገኒን አንዳንድ መጠየቅ የምፈልገው ነገር አለ። እሱ ምንድን ነው? ልጁ በትክክል ምናልባት 666 ጋር ንክኪ አለው የለውም የሚለው ነው። አዎ ምን ታውቂያለሽ? የምታውቂው ነገር አለ? እናትየውን በስነ ስርዓት አንዳንድ ጥያቄ ጠይቃታለሁ። ከምትናገረው ነገር ከምታውቀው
እምቢ ያለችው ምናልባት የምታውቀው ነገር አለ ይሁን ማለት አልስማማም ያለችው እንደ እናት እኔም የተሰማ እኔ አሁን ይቅርታ ይህንን ቪዲዮም ልታየው ትችላለች ገኒ ራሱ ማለት ነው።
አዎ ምንም እኮ ግልጽ እኮ ነው። ለመፍትሄ እየሄድና
ለመስማማት ሞክር ጥያቄ ፈጥሮብኛል። ጥያቄ ለምንድን ነው ቶሎ ችግር የለውም ምንም ይሁን በቃ እስማማለሁ ለምንድን ነው ያላለችው
እኮ ልጇ እንግዲህ አሁን ልጇ ሲደበደብ ስታይ ምናምን ነገር ነው እስማማለሁ ያለችው። እንዴ እኛ ዝም ብለን ሄደን እኛም ጨምሮ ሌላም ሰው አብሮን የሚሄድንም ሰው ጨምሮ በኋላ ሌላ ነገር ቢያደርገንስ ብዬ ፈራሁኝ እኔ እግዚአብሔር። ስለዚህ ምን ማድረግ አለብን መሰለሽ? ቀድሞውኑ መጠየቅ አለብን ነው።
አንተ ትነግርሃለች እንደዚህ እንደዚህ ብላ።
እንድትነግረኝ አይደለም፣ እሷ ስታወራ እኔ ብዙ ነገር ይይዛለሁ። ገብቶሻል? ስለ ልጁ እንጠይቃታለን። ስለ ከዚህ በፊት ስለነበረው ነገር ምናልባት አይደል እንዲህ ነው የሚያደርጉት። 666 ቤተሰቦቻችን 666፣ ቆይ ቆይ ልንገር፣ 666 አባል ስትሆኑ መጀመሪያ አባልነታችሁ normal ሊሆን ይችላል። ከአባልነት ልውጣ ብላችሁ ስትሞክሩ ግን በጣም የከፋ ነገር እኔ ስለማቅ እኮ ነው።
ምን ነው የምታውቀው?
እንደዚህ የገጠማቸው ሰዎች ስለማቅ እኮ ነው።
እኮ በቃ እንደዚህ አይነት ነገርም ጭራሽ መወራቱ ላይ እኮ የሰይጣን ስራ ነው።
እንዴ መፍራትም የለብሽም ስለ ሴጣን።
ለምን ደግሞ ሲጀመር ሳሚ እንደዚህ
ኧረ እግዚአብሔር አለ፣ የሚጠብቀን እግዚአብሔር አለ። ብዙም እንትን ማለትም አያስፈልግም።
እኔ ከአንዳንድ ከነሱ መራቅ ነው የምፈልገው። የምር ሲጀመር አያገባም ነው ይሄ እውነት ከሆነና ገኒ መታ
እኔ እውነት የሆነው እያልኩ አይደለም። ምናልባት ልጁ
እንደው ምናልባት አያገባህም ሁላ አትገባም በዚህ ጉዳይ። አይ እንደዚህ የሆነ የምትጠራጠሩና አንተ የገባክ ነገር ካለ ከአንዳንድ አቋርጠ ልጁንም በቃ ራሷ የምታገኝበት መንገድ እንድታገኝ ነው። እኔ በዚህ መንገድ እኔ እንጂ በጣም ነው የሚያስጠላው። አላውቅም፣ ግን ትምጣ።
እስቲ እንግዲህ ቤተሰቦቻችን ምናልባት ይሄ ነገር ምናልባት ሊፈጠር ይችላል ብለን ያው ጠርተናታል። እሷን ከመንፈስ ጋራ ከመጥፎ ነገር ጋር የተያያዘ ነገር ሊሆን ይችላል ብለን ጠርተናታል። ትመጣለች፣ እናወራታለን። ያው ግልጽ በሆነ መንገድ ለማውራት እንሞክራለን። አንዳንድ ጥያቄዎችን ነው መጀመሪያ የምንጠይቃት ስለ ልጁ። በምትመልስልን መሰረት እንግዲህ ያው መውሰድ ነው እርምጃችንን። እኛም አዎ እንዳልሽው መራቅም ካለብን መራቅ ይኖርብናል።
ብቻ ይሄ ማለት ለማንም ለትውልድ የሚጠቅም ነገር አይደለም። ይሄ ሴጣን ስራ ሴጣን ነው። በቃ
መጣች። ግቢ ግቢ። ገና እንዴት ነሽ? ሰላም? ቆይ እሱ ጋር አይደለም ቁጭ የምትለው፣ ለእንትኑ አንዳንድ ነገሮች ልናወራሽ ስለፈለግን ነው። ገኒ እዚህ ጋር ቁጭ በይ እስቲ፣ ነይ ቁጭ በይ እስቲ እዚህ ጋር እና እናወራሻለን። እስቲ ቁጭ በይ።
ምን ሳሚ ሰላም ነው? ምንድን ነው?
ልጁ ከዛ ወዲህ እንግዲህ ነግሬዋለሁ፣ በ text መልሼ ጽፌለታለሁ። ምናልባት እሱ የሚጠቀመው ቴሌግራም አንዱን ለአንድ ቀን ሊሆን ስለሚችል እስካሁን ድረስ ምንም አላነበበውም text ኡን። በስልክ ደግሞ እየሞከርኩለት ነው የምችለውን ያክል፣ ያው ተገናኝተን ማውራት አለብን የሚለው ላይ ስለተስማማሽ ማለት ነው። ከመገናኘታችን በፊት ግን እኔ አንድ የዘገነነኝ ነገር አለ እና ምንም ሳትደብቂ ስለ ሳሚ እንድትነግሪ የምፈልጋቸው ነገሮች አሉ።
ምንድን ነው?
ሳሚን ከእናቱ በላይ የሚያውቀው ሰው አለ እንዴ? ማንም ከእናቱ በላይ ሰላም ነው፣ ደህና ነው። ግን ሌላ ነገር ውስጥ እንዳንገባ እኛም ሄደን ስንንከረፈፍ ሌላ ነገር ውስጥ እንዳንገባ አንዳንድ የደበረኝ ነገሮች አሉ። ውስጤ ሰላም አልሰጥ ያለኝ ነገሮች አሉ። ስለዛ ነገሮች እንድናወራ እፈልጋለሁኝ ነው።
እንደ እናት አንቺ ለምሳሌ እና አሁን ልጅሽን የሆነ ነገር ያደርጋላ አድርጎ እናት ትደብቃለች። ሚስጥረኛ ናት። ምንም ነገር ማለት ነው። አጥፍቶም ሁሉም ነገር ልክ ነው የሚመስላትም ያጠፋውን ነገርም እናት ብቻ ናት የምታውቀው። ብዙ ነገር ልጆች ያጠፋሉ አጥፍተው፣ እናት ግን ገበና አታወጣም። ግን ደግሞ ያንን ይጎዳው ይሆናል የሆነ ቀን ማለት ነው።
ምንድን ነው ና ነው እኔ ማለት ምን ስለ ምንድን ነው ገበና የምደብቀው? መጀመሪያ ምንድን ነው?
አንዳንድ የምታውቂው ነገር ይኖራል፣ እኛ የማናውቀው እናት
ስለ ሳሚ እኔ ስለ ሳሚ ሁሉንም ነገር አውቃለሁ። የማውቀው ነገር ካለ ጠይቁ። ምንድን ነው እሱ አልገባኝም። ስለ ልጅ
ምናልባት የተለየ አሁን ለምሳሌ ለየት ያሉ ጓደኞች ቤት ውስጥ ሲመጡ ምናምን እንደዚህ ሱሳሱስ ውስጥ ነገር ገብቶ ምናምን አይተሽው ታውቂያለሽ?
ኧረ በስመ አብ። ሳሚ እንደዚህ አይነት ነገር እኔ እንደዚህ ሳሚ እኔ እንደዚህ አይነት ቤተሰብ ራሱ የለም የለም እንደዚህ አይነት ነገር የለም።
በህይወቱ በህይወቱ ምንም
እኛ ጋር የሚመጣ ጓደኛም አንድ ነው። እሱም ደግሞ ኧረ በስመ አብ።
ጫት መቃም ምናምን ሊሆን ይችላል። አንዴ ተሰብስበው አሁን አንቺ ገኒ እኔ ይቅርታ
እንደዚህ አይነት ነገር
እሺ።
አሁን እንዲህ ስልሽ
ሲጋራ ያጨሳል?
ሳሚ ምን ሆነ ነው?
አይ መልሽ፣ ለኛው እኮ ነው፣ ለኛው ነው።
ለመደበቅ አይደለም። እኔ እኮ እንደዚህ ሲያደርግ ለእኔ ጥሩ ነው እንደ እኔም እኮ ደስተኛ
አድርጎት ማለት ነው። እንዴ አንቺ እኮ ትሞክሪያለሽ ያን ነገር እንዳደርግብሽ በጣም ነው የምትጥሪው።
እንዴ ከቤተሰብ ጋር ያደገ ልጅ እኮ ነው። ይሄ እኮ ሜዳ ላይ ዝም ብሎ ያለ እንትን ያደጉ ናቸው እኮ የሚያጨሱት እንትን የምልህ ልጁ እኮ እኔ ስደት ላይም ቢሆን እኔ ከቤተሰብ ጋር እኮ ነው ያደገው።
እሺ ስለ እንትኑ ልጠይቅሽ። እኛውም እውነት ለመናገር
ግራ አጋባችሁ። ግን እንደዚህ አይነት ጥያቄ ሳሚ፣ አንተ ካገኘኸው ራሱ የሆነ መጥፎ እንትን አይተህበታል እንዴ? እሱ
አላየሁበትም። እኔ ግን የሰው ልጅ አንዳንድ ድብቅ ናቸው ምናምን ተልእኮ አላቸው።
እኔ እኮ እሱንም ያው ስለ ቪዲዮን ስላየው ነው እንጂ
እኔ ለምንድን ነው አሁን እንደዚህ የምትጠይቁኝ ካልሽን ማለት ነው ሳሚ ልጅቷን ያስረግዛል ብለን ስላላሰብንና ጨዋነቱ ውስጣችን ስላለ እንዴት አድርገን ያንን እንመን? ስለዚህ ምናልባት ሌላ ነገር ነው ሊሆን።
እሱማ ግን
ስለ ልጄ የማውቀው ሙሉ ለሙሉ እሙ እኔ ነኝ የማውቀው። ግን ያንን ደግሞ አሁንም ቢሆን እኔ ቪዲዮ
እሺ፣ አሁን ይሄ ነገር ሲወጣ ሳሚ ሲወጣ እውነት ሆኖ ብታገኝ ምናልባት ልጄ እኔ እንዲያረግም ብለሽ አንገትሽ ልትደፊ ትችያለሽ። በጣም ብዙ ነው እንደዚህ አያደርግም። አንገት ሲሳይ ቢሆንም ቢሆንም ልጅሽን አስረግዞ አንድ መካድ የለበትም።
ይሄ ሰዋዊ ሰዋዊ ነው ይሄኛው ባህሪ ገኒ፣ ይሄኛው ባህሪ ሰዋዊ ነው። ግን ይሄ ባይሆንስ ምክንያቱ ሰውየው ስላለም ብቻ እኮ ነው ያመንነው አይደል እንዴ? እኛ አሁን ማስረገዝ ምናምን እኮ ይሄ ሰዋዊ ባህሪ ነው፣ ይፈጠራልም። ስህተትም በስህተትም ሆነ ታስቦበት ይፈጠራል። እሱ አይደለም ችግሩ። እና እሱ ምንም አይገርምም እኮ። ግን እዛ ልጁ እያለን ያለው ወይም ወንድም ተብዬው አሁን እየደወለን ያለው ነገር ይሄ የነገረን ታሪክ እውነት ባይሆንና ሌላ ነገርስ ቢሆን ነው ጉዳዩ፣ ሌላ ነገር ቢሆንስ ነው። 666 አባልስ ቢሆንስ?
ተረጋጊ ገኒ፣ እኛ እኮ የምናውቀው ነገር
ወዴት ነው የምትሄጂው?
ዞር በል ሳሚ።
ቆይ ልናወራሽ ነው። አንቺ ለምን ነገሮችን ቀለል አድርገሽ አይባልም? አውቃለሁ። ነገሮችን ቀለል አድርገን እንውሰድ።
አልፈልግም። በቃ
ነገሮችን ቀለል አድርገን እንውሰድ። ቁጭ በይ ገኒ። ቆይ ከመሄዳችን በፊት ማውራት እኮ አለብን። አዎ በጣም እኛም እያስጠላን።
ዞር በይ አንቺ።
ኧረ መናች ቁጭ
ነይ ገኒ።
ልንገርሽ፣ ከመሄዳችን በፊት ማውራት ያለብን ነገር ስላለ ነው። ቆይ ልንገርሽ፣ ቁጭ በይ ነይ። እንዴ
ይሄን ያህል እኮ እኛ እኮ ነው አላልንሽም እኮ እንደው ከሆነ
አይጠየቅም ራሱ እንደዚህ አይነት ነገር
ሳሚ ላይሆን ይችላል።
ቁጭ በይ።
ሳሚ ላይሆን ይችላል። ግን እነሱ እያደረጉ ያሉት ነገር
ፍሬ ልጅ እኮ ነው እንደዚህ
ገኒ ቆይ ልንገርሽ፣ አሁን ላይ ሰው ወዶም ሆነ ሳይወድ በጣም ብዙ ነገር ውስጥ እየገቡ ነው ያለው ሰው።
አንዳንድ እኮ ሰው በሰው ነው
በጣም መጥፎ ነገር ውስጥ እየገባ ነው ያለው ሰው። ወዶ እኮ አይደለም እያልኩሽ ያለው።
ጓደኛ ያጠፋዋል።
ምናልባት ጓደኞቹ
አንድ ጓደኛ ነው ያለው በቃ
ሳይታወቅ እኔ ብዙ ሰው አውቃለሁ ጓደኛ።
ከብዙ ሰው እኔ ሳሚ ከብዙ ጓደኞቹ ጋር ሲሄድ አይቼዋለሁ።
እና ደግሞ ልንገርሽ ቆይ
እግዚአብሔርን ያ አንቺ ጋር የሚመጣው ነው።
አይደለም አንድ ነው
እኔ ደግሞ መንገድ ላይ ከብዙ ሴቶች አይደለም ወንዶች ናቸው።
እኔ እኮ ይሄ ቆይ ገኒ
ከብዙ ጋር እኮ ያ ሰው ሁሉ 666 ናቸው
አይደለም ገኒ፣ ቆይ ልንገርሽ፣ የሰው ልጅ ባለፈው አሁን ምንድን ነው ስትሰሚ ሴት አስረግዟል ቢባል ስትሰሚ ልጄ አያረገውም አይደል ያልሽው? ግን ደግሞ መጨረሻ ላይ ወደ ማመኑ መጣሽ አይደል? አሁንም እኛ ሳሚ የ666 የምንግባባ ከሆነ ልንገርሽ እያልኩሽ አይደለም፣ እያልን አይደለም፣ no እያልን አይደለም። እኛ
በምን እናውቃለን ሲጀመር?
አንዴ እሱ በጣም ሃይማኖተኛ እንደሆነ አውቃለሁ። ቤተክርስቲያን አዘውትሮ እንደሚሄድ አውቃለሁ። ግን ማለት ነው እዛ ጋር ጓደኞቹ ሆነው እሱን አባል ለማድረግ እያስገድዱት ቢሆንስ ቀድመን እናውራ ነው። ሌላው ደግሞ እላው ላይ ስላለው ታቶ እናውራ ነው። አዎ
አሁን አንቺ ልጅሽም ማለት ነው አሁን እንደ ማለት ታቶ ማለት አይደለም።
ብዙ ነገር አለ እላው ላይ
አዎ ታቶ አንገት ላይ የምናውቃለን። በቃ እጅ ላይ የተወሰነ ሳሚ እኮ ሙሉ እጁ ላይ ነው።
ይሄ አላያችሁማ ምን እንደሆነ ስላላያችሁት ነው።
ምንድን ነው የሚለው?
እሺ ለምሳሌ እዚህ ጋር 9 ይልና ሁለት dot አለ፣ ጥያቄ ምልክት አለ፣ ከዛ አንዳንድ አለበት።
እንደዚህ አይነት ነገር በሳሚ
ቆይ ምንድን ነው እዚህ ደረቱ ላይ ማሳየት ይቻላል።
ያለው ራሱ ምንድን ነው?
አንተ ጽሁፍ አይደለ? ጽሁፍ አለው ጭራሽ
እዚህ ጋር ይኸውልሽ 9 ይላል። ከዛ እዚህ ጉሮሮ እዚች ጋር ደግሞ ጎድጓዳ ውስጥ ሁለት ነጥብ አለ። የሁለት ነጥቡ ከላይ ጥያቄ ምልክት አለው። ከዛ አንድ አንድ ይላል። ምንድን ነው እሱን አላውቅም።
ቁጥር ምንድን ነው? በእግዚአብሔር
ከዛ ደግሞ ነይና እኔ በጣም ግራ የገባኝ አሁን እንዲህ እንድጠረጥር ያደረገኝ ደግሞ እዚህ ጋር ትልቅ
እኔ ሳሚ ክፉ
እኔ ገኒ
ኮከብ አለ። ቆይ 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 ቆይ፣ እዚህ ጋር ኮከቡ ምንድን ነው? ኮከቡ ምንድን ነው? ምንድን ነው?
ሳሚ የአባቱ ስምና ልንገርህ፣ አባቱ የሞተበት ዓመተ ምህረትና የገብርኤል ስም ነው ያለው። በቃ ከዛ ነው
ከዚህ ጀምሮ
ጽሁፉ ይሄ ይኸውልህ የአባቱ ስም ነው።
እግዚአብሔር ብሎ ከመጣ
እሺ፣ ጽሁፉን እኮ እንደውም የዳዊት መዝሙር ጥቅስ ነው ምናምን ብሎኛል። ከዛ እዚህ ጋር ደግሞ የሆነ ኮከብ አለበት የእነሱን የሚመስል። ከዛ የምን ኮከብ ነው ጠይቄው ነበር። ቆይ የምን ኮከብ ነው ስለው ጊዜ የዳዊት ኮከብ ነው አለኝ።
ለማን የጠየቀው? ለሳሚ ለራሱ?
ሳሚ ጠይቄው ነበር ስለ የዳዊት ኮከብ ነው አለኝ። ግን እኛ ካሰብነው ውጪ ከጠየቅኩትና ከነገረኝ ውጪ ቢሆን ብዬ ስለጠረጠርኩ ግን እኔ እኮ ከመሄዳችን በፊት
ዓመተ ምህረት የአባቱ ስምና የገብርኤል እንትን ነው ያለበት። ይህ ውስጥ እናንተ በጣም
እኔ ተኩሬ አላየሁትም፣ ግን የሆነ
አንቺ ደስተኛ ነበርሽ ታቱ እንደዛ ሲያደርግ?
እኔ ደስተኛ አታርግ ብየዋለሁ።
ነበርሽ በቦታው?
አልነበርኩም። እኔ ስነግረኝ አታርግ ብየዋለሁ። ግን መጥቼ ሳይ የቅዱስ ገብርኤል ምናምን ያለው የአባቱ ስም ነው የሞተበት ዓመተ ምህረት በቃ ከዛ ውጭ ምንም የለም።
አንድም እኮ
እንዳይጠፋ አይጠፋም። በዚህ ነው 666 የምትለው።
ሰሞኑን ደግሞ አንድ ነገር እያለኝ ነበር፣ አንገቴ ላይ ታቱ አሰራለሁ እያለ ነበር።
ድጋሚ?
አዎ፣ ከዛ ነው ይሄ ነገር የተፈጠረው። ከዛ ነው አይደለም።
ህዝብ እኮ ነው፣ የኢትዮጵያ ህዝብ እኮ ነው እያሰራ፣ ሴቱም እኮ እግሯ ላይ እጇ ላይ
የሚያሰሩት ነገር ትርጉሙ ነው እንጂ አንዳንዴ ይኸውልሽ ሽፋንም አሁን የዳዊት ኮከብ ነው ያለኝ እኔ ምናልባት ሊሆን ይችላል። ግን
ሳሚ እኔ እንደዚህ አይነት ነገር እንድትናገር
ከመሄዳችን በፊት ማውራት ስላለብን ነው።
666 እያላችሁ ጭራሽ ሚዲያ ላይ እንትን ልትሉ ነው።
No።
666 እንደው ሳሚ እኮ አላልንም። ገኒ ለምን እንደዛ ትረጃለሽ?
እንዴት ይሆናል?
በዛ መንገድ አትረጂ።
ሳሚ በጣም የቤተ ክርስቲያን ነው ታውቃለህ።
አውቃለሁ።
አልነግርህም። እሱ ጠዋት ነጋ ቤተ ክርስቲያን ነው፣ ጸበል ነው። እንደዚህ አይነት ነገር ልጅ
በነገራችን ላይ ገኒ አይደለም እንደዛ ነው እኮ እያልንሽ አይደለም። አንደኛ ነገር አንቺ
ቢሆን ብለን ፈርተን እኮ ነው።
ስህተቱንም ተጋፍጠሽ እንደው ከሆነ ራሱ
አይሆንም። እሷ ሳሚ እኮ እንትን ሄደ ነው፣ በርሜል ሄደ ነው። 666 ሆኖ ነው እንደ ጊዮርጊስ በርሜል የምገባው።
ልጅም ስለሆነ ላያውቀው ይችላል። ይሄ ስንት ዓመት ነው ካሰራው? አሁን ያሰራው
እንጂ ቆይቷል።
እኔ እሺ፣ እኔ እኮ እሱን ነው እያልኩሽ ሳይሆን ሌላ አስገድደው የገቡ ጓደኞች አስገድደው አፍነው ሊያስገቡት እንደሆነ ሊያስፈርሙት እንደሆነ የሆነ የሚፈረምና የሚደረግ ምልክት አለ ምናምን ይባላል
እኮ እንደዛ በሉ እንጂ ይሄ ምንድን ነው?
ስለዚህ እኛ ቀድመን ስለ ሴት ማስረገዝ ምናምን ከማውራታችን በፊት ስለዚህ ጉዳይ ማውራት ስላለብን ነው። ካስከፋንሽ በጣም ይቅርታ።
ሴት ነው ያስረገዘው።
በቃ ሴት ነው ያስረገዘው። ከዚህ ውጭ ሌላ ነገር ሊኖር አይችልም። ስለዚህ ለመሄድም
ሳሚ አንድ ነገር ልንገር፣ ይሄ ነገር ችግር ቢኖርበት የትም ቤተክርስቲያን አይገባም።
ቤተክርስቲያን በነገራችን ላይ ቤተክርስቲያን የሄደ ሁሉ አይ ቤተክርስቲያን የሄደ ሁሉ ንጹህ ነው ማለት አይደለም።
ይሄ እንደተነቀሰ እኮ ጎንደር ሄዷል
እኮ ቤተክርስቲያን የሄደ ሁሉ ንጹህ ነው አይደለም። ይሄ ማመን አለብን።
እንደ አይገባም።
አንገቱም ሄደ
ሰውም እያስመሰለ ነው ያለው ታውቂያለሽ።
ይሄ ማወቅ አለብሽ።
ቆይ በቃ እንግዲህ እስኪ እናወራሻለን ነገ ስለ እንትኑ እናወራሻለን።
እኔ በእንደዚህ እንዳታወሩ።
አይ በዚህማ ጨረስኩ። በቃ እኔ ጥርጣሬን ነው ገኒ፣ በክፉ ነገር አትውሰጅ። ጥርጣሬን ነው ጥርጣሬን ነው ጥርጣሬን።
እኛ እኮ ከልጅ እኮ
ብንጠፋስ አብረን አንቺም እኔም እሷም ሁላችንም ሰውየውን ለማግኘት ስንሄድ ብንጠፋስ
አንጠፋም። አንጠፋም። ሳሚ በቃ እናንተ
አግተው በግድ ሊያስገቡት እያሉ
ምን እንደሆነ እጁን እዩት። በቃ ያኔ ትረዳለህ።
ታሪኩን ፈጥረው ቢሆን ብዬ ነው።
እኛ ለተንኮል አይደለም።
አይ ተንኮል
በሌላ ነገር አትውሰጂ። እግዚአብሔር
እንደዚህ አይነት ነገር አለ።
አይደለም መጠራጠሩ አስፈላጊ እኔ መጠራጠሩ ልክ ነኝ። አሁንም ቢሆን ልክ ነኝ። በቃ
እኔም እኮ ስላመንኩበት ነው ያወራሁት ቃሉ። ግን አንዳንዴ ደግሞ ማለት ነው እናት ሁሌም ልጇ በቃ ምንም እንደማጠፋ አድርጋ ነው የምታስበው።
አይ እኔ እኮ ነው እያልኩኝ አይደለም።
ማጠፋ ደግሞ በዚህ ምድር
ቤተሰቦች መረዳት ያለው ነው እያልኩኝ ሳይሆን ምናልባት ሊያስገቡ ፈልገው ሊሆን ይችላል ነው እያልኩ ያለሁት።
ካሳሰቱ ደግሞ እሷ
ስለ ታቱ ደግሞ እኔ አዲሴ ነው ታቱ እኔ ብዙም ስለማላቅ መጠየቅ ግድ ነው።
አለማወቅ ብቻ ሳይሆን ልክ ያልሆነ
የእሱ ደግሞ በዛ እንደዚህ በቃ እሺ። ለማንኛውም
ለማንኛውም አንተ ድጋሚ በእንደዚህ አይነት ነገር ከሰራ